ኃጢአትን የሚያስተሰርየው የሰው ንስሐ ሳይሆን ስለ ስሙ ነው የሚለው። ስለገባችሁት ለቅሶ አይልም፣ ስለገባችሁት እንባ አይልም። ኃጢአትን የሚያስተሰርየው የኢየሱስ ስም። እግዚአብሔር ዲኤንኤህን በክርስቶስ ስላደረገ ወድቀህም ያው ነህ፣ ተነስተህም ያው ነህ። በክርስቶስ ፊት ያለ ዋጋ አይቀንስም። ዛሬ ልዩ ልዩ የሆኑ ሶስት መንፈሳዊ ደረጃዎች እናያለን። ሶስት መንፈሳዊ ደረጃዎች። አንድ አማኝ በምድር ሲመላለስ ሶስት level ኦች አሉ። መንፈሳዊ እድገት ወይም የመንፈሳዊ እድገት ደረጃዎች። አንደኛ ዮሐንስ መልእክት ላይ ምዕራፍ 1 ቁጥር ምዕራፍ 2 ቁጥር 12፣ 13 እና 14 ጮክ ብለን አንብበው። 1 3። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔርም ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። ሶስት ሰዎች አሉ እዚህ ውስጥ አይደል? አንደኛው ልጆች አይደል? ሁለተኛው ጎበዞች፣ ሶስተኛው አባቶች። Level ኡ እንደዛ ነው አይደል? ልጆች፣ ከዛ ጎበዞች፣ ከዛ አባቶች። ሶስት አይነት መንፈሳዊ ደረጃዎችን ያወራል ዮሐንስ። ዮሐንስ በመልእክቱ ለማን እንደጻፈ ከዚህ በፊት በደንብ አይተናል። ዮሐንስ ሲጽፍ ትኩረት አድርጎ ያወራው Gnosticism ለሚባል ኢየሱስ ክርስቶስ በስጋ አልተወለደም፣ ኃጢአት የሚባል ደግሞ የለም፣ ስለዚህ መዳን አያስፈልገንም ብለው ለሚከራከሩ ሰዎች መልስ እንዲሆን ምዕራፍ 1 ላይ እሺ ብንል ኃጢአቶቻችንን ብንናዘዝ ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። ግን የለብንም ብንል ራሳችንን እናስታለን እያለ ዮሐንስ ሰው ሁሉ በአዳም አማካኝነት ከኃጢአት በታች የተዘጋ ከፍርድ በታች የተዘጋ ስለሆነ አዳኝ ያስፈልጋቸዋል የሚል ወሬ ነው የሚያወራው። Gnosticism ደግሞ የሚያስተምሩት ምንድነው? ኃጢአት የለብንም፣ ኃጢአት የለም፣ ኃጢአት የሚባል ነገር ራሱ የለም። አንተ ኃጢአት አለ ብለህ አስበህ በምናብህ ስለህ ነው እንጂ ኃጢአት የለም። እንደውም ስለማታቅ ነው እንጂ ምድርና ቁሳዊው አካል ርኩስ ነው፣ እንደፈለገ ብትሆንበት የሚፈጠር ችግር የለም። መንፈሳዊ አካል ግን ረቂቅ ነው። ስለዚህ በመንፈስ ኃጢአት ስለማታደርግ በስጋ ኃጢአትን እንደፈለገ ብታደርግ መንፈሳዊ ዓለም ላይ የሚቆጠር ነገር ስለሌለ ችግር የለውም፣ ደግመ ደግመ ኃጢአትን አድርግ የሚል አስተምህሮ ስለነበራቸው ዮሐንስ no ኃጢአት የሚባል person ሰውን ሁሉ የሚገድል ወደ ሲኦል ይዞ የሚሄድ አለ። ስለዚህ የለብንም ብንል እናስታለን። ነገር ግን ኃጢአተኛ እንደሆነ ቢያምን አንድ ሰው ኢየሱስ የሚባል ጻድቅ አምላክ አለ፣ ከኃጢአት ሁሉ ምን የሚያደርግ የሚያነጻ፣ ከኃጢአት ሁሉ የሚያነጻ። ምዕራፍ 2 ሲገባ ልጆቼ ሆይ አይደል የሚለው፣ ይህንን የምጽፍላችሁ ኃጢአትን እንዳታደርጉ ነው። ነገር ግን ብታደርጉ ከአብ ዘንድ ጠበቃ አላችሁ። ስለዚህ ዳግመኛ የተወለደ ልጅ ኃጢአትን ቢያደርግ እንኳን መቅሰፍት አያገኘውም። ለምን? ጠበቃ አለውና፣ ከአብ ዘንድ ጠበቃ አለውና። ጠበቃችሁ ማር ያለው ጻድቅ የሆነው ኢየሱስ ክርስቶስ ነው። እሱ ደግሞ የዓለምን ሁሉ ኃጢአት ምን ያደረገ ነው? ያስተሰረየ ነው። ስለዚህ በአብ ዘንድ ጥብቅና የቆመልን አሁን የኢየሱስ ክርስቶስ ደም ነው። አሜን። እና ታዲያ ምንድነው የምትለን ሲሉ አውቄዋለሁ የምትል ከሆነ እሱ እንደተመላለሰ ልትመላለስ ይገባል። አይ ካላወቅከው ደግሞ እንድታቅ ምን እልሃለሁ፣ advice አደርግሃለሁ ይልና ቁጥር 12 ላይ ሲደርስ ልጆች ሆይ፣ አንደኛውን level ያነሳል። ልጆች ሆይ ኃጢአታችሁ ምን ብሏል? ስለ ስሙ ምን ብሎላችኋል?
ተሰርዮላችኋልና እጽፍላችኋለሁ። የምጽፍላችሁ ልጆች ሆይ ኃጢአታችሁ ምን ተብሏል? ማጃጋዲያስ ይሰረይላችኋል ነው የሚለው። ቆይ ቆይ ቆይ፣ አንዳንዴ ወደፊት እንደሚሰረይ አድርገን ነው የምናነበው። ኃጢአታችሁ ምን ብሎላል? ምን ብሏል? ተሰርዩዋል። መሰረይ ምንድን ነው? ስርየት አይደል? ስርየት ምንድን ነው? መሰረዝ፣ መጥፋት፣ መደምሰስ። ሃሌሉያ። ኃጢአትን ማስወገድ የማይቻላቸው ይላል የብሉይ ኪዳን መስዋዕቶች። ማስወገድ ይልና የማይቻላቸው መስዋዕቶቹ ይቀርባሉ፣ ግን ኃጢአት የሚባለው person ማስወገድ አልቻሉም። አንዳንድ ፊልሞች አይታችኋል ብዬ አስባለሁ። በተለይ የአሜሪካን ምናምን እንደዚህ ኔትፍሊክስ ላይ፣ MBC Action ላይ ደውለው ምን ይላል? አስወግደው ይላል boss ኡ። ምን በለው በስልክ ከሆነ አሉ እንትኖች አሉ፣ ተላላኪዎች አሉ። የማፊያ ፊልም ምናምን አይተው ዝም ብለው ደውለው ምን ይላል? በቃ አስወግደው። ያስቸገረ ቢዝነሱን እንቅፋት የሆነ ሰው ካለ ምን ያደርጋሉ? አስወግደው። ምን ማለት ነው? በቃ ግደለው፣ ደግመን እንቅፋት እንዳይሆን፣ ደግሞ የስራችን አስቸጋሪ ሰው እንዳይሆን ከመታሰቢያነቱ ምን በለው የብሉይ ኪዳን መስዋዕቶች አለና ኃጢአትን ማስወገድ። ስለዚህ ሁሌ መስዋዕት ይቀርባል፣ ግን እንቅፋቱ አለ። ኢየሱስ ግን አንድን መስዋዕት ለዘላለም አቅርቦ፣ ሃሌሉያ፣ አንድን መስዋዕት ለዘላለም አቅርቦ፣ ስንት መስዋዕት? አንድ መስዋዕት። ግን ለመቼ? ለዘላለም። ለዘላለም ማለት ለሁል ጊዜ። ከ2000 ዓመት በፊት ኢየሱስ ሲሞት ኃጢአት ደሙ የፈሰሰ ሰዓት ላይ ኃጢአት ተወግዷል። ምን ተብሏል? አሁን በደንብ መንፈሳዊ እድገት ብዙ ሰው ሲተረጉም በጣም እያደገ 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 መጥቶ ወደ እግዚአብሔር ሙላት መድረስ የሚመስለው አለ። በደንብ ስሙ። አድገን ወደ እግዚአብሔር አንደርስም። እድገት ወደ እግዚአብሔር አይደለም ወይ በእግዚአብሔር ላይ አይደለም። እድገት ከእግዚአብሔር ወደ ትውልድ ነው።
አሜን።
አይ አይ አይ፣ ወደ እግዚአብሔር አይታደግም። ለምን? በክርስቶስ ኢየሱስ አሁን በአብ ቀኝ አስቀመጠን ብሏል። የመጨረሻውን climax እግዚአብሔር ሰጥቶናል።
አሜን። ሃሌሉያ።
ዮሐንስ በመልእክቱ እዚሁ ላይ ምዕራፍ 3 ላይ ሲገባ ልጆች ሆይ አሁን ምን እንደሆንን አልታወቀም፣ ገና ግራ ገብቷል ለብዙዎቹ። ግን ብንከፈት ክፍት ብንልና ይሄ ቱታው ከውጭ ያለው የለበስነው ስጋ ተሰንጥቆ ወጥቶ ውስጥ ያለው ሰውዬ ቢመዘዝና ቢወጣ ቁርጥ እሱን እንደምንመስል፣ አያያያያ፣ ቁርጥ እሱን እንደምንመስል እናውቃለን።
ሃሌሉያ።
ለካ ይሄ ቱታ ሸፍኖን ነው እንጂ አይ ምን እንደምንሆን አልታወቀም ሲል በቱታው ስትታይ አይታወቅም፣ ግን ውስጥ ላይ ግን በዘር ክርስቶስን ትመስላለህ።
አሜን። ሃሌሉያ። አሜን።
አማጃዲያስ። አሁን አንዳንድ ሰው እግዚአብሔርን ለመምሰል ይሰራል። ታውቃላችሁ፣ ጥሩ ነው። እግዚአብሔርን መምሰል ምንድን ነው? ጥሩ ነው። ግን ወዴት ነው የምትመስለው? እያገኛችሁ ነው። መምሰል ከሆነ አንድ የተጠናቀቀ ነገር ካለ ነው እሱን የምትመስለው። የተጠናቀቀ ነገር ከሌለ እሱን መምሰል አትችሉም። ለምሳሌ ጳውሎስ ሲጽፍልን አስቀድሞ ያወቀውን ሕዝብ አይደል ጠራቸው ይላል። የጠራቸው ደግሞ አጸደቃቸው፣ የጸደቃቸውን ደግሞ አከበራቸው። ለምን ስትሉት የልጁን መልክ እንዲመስሉ። አንድ አለ ተሰርቶ የተጠናቀቀ መልክ፣ ሃሃ መልክ አለ። በሰውና በእግዚአብሔር መካከል እየኖረ ያለ መልክ አለ። ፍጹም ሰው ፍጹም እግዚአብሔር ሆኖ እየኖረ ያለው መልክ ክርስቶስ ኢየሱስ። ሁሉም ሰው ሲመጣ በክርስቶስ ይወለድና ወደ ክርስቶስ አያድግም።
አሜን። አሜን።
ግን ከተወለደበት ዓለም፣ ከተወለደበት ቦታ በምድር ሁሉ ላይ exact ራሱን ያፈሰዋል።
አሜን።
የተወለደበትን ማንነት እየገለጠ ይኖራል።
አሜን።
ስለዚህ እድገት ወደ እግዚአብሔር ሳይሆን እድገት ከእግዚአብሔር ዓለም፣ ከተወለድንበት ዓለም፣ ከገባንበት ሕይወት እየፈሰሰ ለትውልድ የሚታይ፣ በእኛ የሚገለጥ፣ ደረጃ በደረጃ በእኛ የሚገለጥ የክርስቶስ ማንነት። ልጅ ስትሆኑ በመንፈሳዊ የመጀመሪያ አንድ ሰው ዳግመኛ ሲወለድ የሚወልደው ትምህርት ምንድን ነው? እግዚአብሔር ኃጢአትህን በክርስቶስ ኢየሱስ ምን ብሎልሃል? አስወግዶልሃል። አሁን ይህ ሰውዬ ዳግመኛ ከተወለደ በኋላ በቃ ገና ሕፃን ነው። ሊያቀውም ሊያምነውም ሊኖርበትም የተገባ የተሰጠው level ምንድን ነው? የኃጢአት ይቅርታ። የኃጢአት ምን ይቅርታ? ኃጢአታችሁ ስለተሰረየ ነው የሚለው። ስለተሰረየ እጽፍላችኋል። ምን ተሰርየዋል? ኃጢአት። ኃጢአት በሰውና ኃጢአት በእግዚአብሔር ይለያያል። ሁለት አይነት የኃጢአት ደረጃዎች አሉ። በሰው ዘንድ ኃጢአትና በእግዚአብሔር ዘንድ ኃጢአት ሁለቱ ይለያያል። ኃጢአት የሚባለው ባለፈው የዛሬ 2 ሳምንት ይመስለኛል በደንብ አውርቻለሁ። ሀማርቲያና ሀማርቲያኖ የሚል ሁለት የግሪክ ቃላቶችን ይጠቀማል ኃጢአት በሚለው ውስጥ በተለይ በአዲስ ኪዳን። ለምሳሌ ሰው ሁሉ ኃጢአትን ሰርቷል የእግዚአብሔርም ክብር ጎሎታል ሲል በድርጊት ስለሰሩት ኃጢአት ሳይሆን missing the original mark፣ አንድ ሰው በአዳም ውስጥ በመወለዱ ብቻ የኃጢአት ተፈጥሮ ተካፋይ ሆኗል። ከዚህ የተነሳ identity ውን ነው miss ያደረገው ወይም ማንነቱን መሳት ነው ኃጢአት። ማን እንደሆነ ባለማወቅ ከማንነት ውጭ የሆነ ዘር መያዝ ነው ኃጢአት። ሁለተኛው ደግሞ ኃጢአት በድርጊት ምን የሚያደርግ ነው? የሚገለጥ ነው። በደንብ ስሙኝ። በመወለድ ኃጢአተኛ ያልሆነ ሰው በድርጊት ኃጢአተኛ አይሆንም። ኢየሱስ ለምሳሌ ከኃጢአተኛ ዘር አልተወለደም አይደለም? ከአዳም ዘር አልተካፈለም። ሲመጣ ሰማያዊ ዘር ነው ይዞ የመጣው። ኃጢአት በውስጡ የለም። ኃጢአት የሌለበትን ነው የሚለን። ኃጢአትን ያላወቀውን ነው የሚለን። ያላወቀ ማለት ምን ማለት? Exercise አላደረገም፣ በድርጊት አልፈጸመም። ለምን? በዘሩ የለማ። በዘር የሌለ እናንተ ውስጥ በድርጊት ምን አይልም፣ አይቀየርም፣ አይመጣም፣ አይመጣም። ስለዚህ እዚህ ቦታ ላይ አሁን ኃጢአት ብሎ የሚያወጣው ሀማርቲያ የሚለውን nature የሆነውን ሰውን ሁሉ የገደለውን ሌሎች ሰዎችን ከኃጢአት እንዲሰሩ የሚያደርገውን በሰው ውስጥ ገብቶ ገዳይ የሆነውን ከአዳም የመጣውን sinful nature ነው የሚያወራው። ስለዚህ ልጆች ሆይ አለና ኃጢአታችሁ ስለምኑ? ስለ ስሙ ምን ብሏል? ተሰርዮላችኋል። የተሰረየው ስለ ንስሐችሁ ነው አይልም። አሜን። ጌታ ይባረክ። ኃጢአትን የሚያስተሰርየው የሰው ንስሐ ሳይሆን ኃጢአትን የሚያስተሰርየው የኢየሱስ ስም ነው። ስለ ስሙ ነው የሚለው። ተሰርዩዋል። ስለገባችሁት ለቅሶ አይልም፣ ስለገባችሁት እንባ አይልም። ግን የተሰረየው ስለምናችሁ ነው? ስለ ስሙ። የኢየሱስ ስም ውስጡ ፈውስ አለው። ውስጡ የኃጢአት ይቅርታ አለው። ውስጡ እኛን የሚወልድ ኃይል አለው። ስለዚህ ልጆቼ ሆይ ስለ ስሙ ኃጢአታችሁ ምን ተብሏል? ተሰርዩዋል። ይሄ በእግዚአብሔር እይታ original mark ኣችሁን miss አድርጋችሁ ነበር። አዎ፣ እሱን እግዚአብሔር format አድርጎ ማንነት ሰጥቷችኋል። አሁን original identity ያችሁን አግኝታችኋል። ቀድሞ ኃጢአተኛ ነበራችሁ፣ አሁን ግን በክርስቶስ ጻድቅ ናችሁ። ኃጢአታችሁ ምን ተብሏል? ተሰርዩዋል። የትኛው ኃጢአቴ? የዛሬ 2000 ዓመት የነበረውም ዛሬ ያለውም ነገ የሚኖረውም ኃጢአት በዘር ውስጥ ያለውም በሙሉ ምን አድርጎታል? አስወግዶታል። ለምሳሌ እግዚአብሔር እንደዚህ ከሰማይ ሲያይ 2014ን አያይም። የሰው ልጅ ጅማሬንና ፍጻሜን አይኑ አንድ ጊዜ ነው የማየው። እያገኛችሁ ነው። ከአዳም ጀምሮ እዚህ ምድር ላይ እስካለው እስከ መጨረሻው ሰው ድረስ አንድ ጊዜ ያያል። እኛ ግን በመዋለድ በምናምን ሰባት ቤት አስራ ምናምን ቤት ቆጥረን ነው የምንደርሰው። እግዚአብሔር ጋር ግን አዳም ጋር ቁጭ ብሎ የመጨረሻውን ሰው ያውቀዋል። ልክ ኢየሱስ መስቀል ላይ ሲንጠለጠል ኃጢአት አደረገው ተብለናል። የትኛው? አዳም ጋር ያለውን ብቻ ሳይሆን እንደገና በዚህ ምድር መጨረሻ የሚወለደውን ሰው ኃጢአት ሳይቀር ከመጀመሪያ እስከ መጨረሻ ያለውን ሰብስቦ አምጥቶ ክርስቶስ ላይ ነው ያደረገው። ከዚህ የተነሳ 2000 ዓመት አልፎት ዛሬ ኢየሱስ ስለ እኔ ኃጢአት ሞቷል ስትል ስራው ተሰርቷልና ያንተም ዕዳ ተከፍሏልና የኢየሱስ ስራ ዛሬ ያነጻል። ከዓመት በኋላ ብትመጣ ያነጻል። ለምን? ዘላለማዊ ስራ ነው። ምን አይነት ስራ ነው? ዘላለማዊ ስራ ነው። ታዲያ አማኝ እንዴት ነው መመላለስ ያለበት? Sin conscious ሆነን አይደለም።
የኃጢአት ሕሊና ኖሮን ወደ እግዚአብሔር ስንቀርብ ጌታ ሆይ ታውቃለህ፣ እኔ ማልረባ ማልጠቅም በፊትህ ልሆን የማይገባኝ ከኃጢአት የተነሳ ውራ የነበርኩኝ፣ ግን አሁን በአንተ ፊት ጌታ ሆይ ልሆን ባይገባኝም በብዙ እንባ እመጣለሁ አይባልም። እግዚአብሔር ጋር የሚመጣው በክርስቶስ ኢየሱስ ስም ነው። እየሰማችሁ ነው? በጣም ስቅስቅ ብለህ ስታለቅስ እግዚአብሔር ሆዱ አይንቦጫቦጭ። ድሮ አንድ እናት ነበረች፣ መንፈሳዊ እናትና በጣም የተባረከች ናት። በጣም የምትገርም የጸሎት ሰው ናትና ሁሌ ስትመክረኝ ምንድነው የምትለኝ? በእንባ ጌታን በእንባ ምን በለው ጨቅጭቀው፣ ልቡን ማራራት አለብህ። ዝም ብለህ አትጸልይ፣ እንባህን ዱብ ዱብ አድርግ። ታውቃላችሁ ልጅ ስትሆኑ እውነት ነው ይመስል እና ተንበርክኬ ከመጸለይ ይልቅ አለቅሳለሁ ምናምን ብለህ ታለቅስ። እንባ ደግሞ ታውቃለህ ይሸውዳል። እንባ በራሱ ልክ ስታለቅስ ስታለቅስ ጭንቀት አብሮ ነው የሚወጣው እና ትንሽ relief ታገኛለህ እና እግዚአብሔር ሰምቶ ነገርህን የሰራ ነው ይመስልህ፣ ግን ከጭንቀት የተነሳ ስታለቅስ በእንባ ወጥቶልህ ነው። Hello፣ እግዚአብሔር እንባ ምን አያደርገውም? አያንዘፈዝፈውም። እግዚአብሔርን ከዙፋኑ ያስነሳው ፍቅሩ ብቻ ነው። ሃሌሉያ! ለእኛ ያለውን የራሱን ፍቅር ለማሳየት ከሰማይ መጥቷል። ሳናለቅስ፣ ሳንጾም፣ ሳንጸልይ፣ even ሳንወለድ ገና ለምንወለደው ሁሉ ሳይቀር ኢየሱስ አስቀድሞ ፍቅሩን ገልጦልናል። ስለዚህ always 24 ሰዓት ስትኖር ይቅር ተብያለሁ። እየሰማችሁ ይቅር ተብያለሁ። ኃጢአት እንዳለበት ሰው አይደለም። እኔ no, no, no፣ ኃጢአቴ የማይቆጠርበት ሰው ነኝ። እግዚአብሔር ኃጢአቱን ይቅር ያለው ሰው ነኝ። አይ አይ አይ፣ ታውቃለህ፣ ኢትዮጵያ ውስጥ አሁን የመጀመሪያ ትምህርት ምንድን ነው? ኢየሱስ ይወዳል ተብሎ ይድናል አይደል? አሁን ኃጢአቴ ይቅር ተብሏል ብለህ መናገር አሁን ነውር ነው። ኢትዮጵያ ውስጥ ነውር ነው ማለት ምን ማለት ነው? No፣ ንስሐ ግባ ማለት አለብህ፣ ማልቀስ አለበት፣ ኃጢአቱን መናዘዝ አለበት። እስማማለሁ በንስሐ ባለፈው ስላስተማርኩኝ። ግን ምን ማለት ነው? አንድ አማኝ ንስሐ ሲገባ ይቅር አይባልም። ይቅር ስለተባለ አስቀድሞ ግን ንስሐ ይገባል። Hello፣ እንትን motive ን ስለ ስሙ የሚለው ለዛ ነው። ከእናንተ የጀመረ አይደለም። ምክንያቱም እኛ እኮ እሺ እንቀበላለን ብለን ንስሐ ገብተን ነው እንዳይሉ ስለ ስሙ ኃጢአታችን ይቅር ተብሏል። ከእናንተ የሚጀምር አይደለም። የኃጢአት ይቅርታ ከስሙ የሚጀምር ነው። ተሰርዩዋል ማለት ተወግዷል። ተወግዷል ማለት ታጥቧል። ታጥቧል ማለት ተደምስሷል። አስወግደው እንደሚል ማፊያው እግዚአብሔር አስወግድ ብሎ ኢየሱስን ልኮት ኃጢአትን ከሰው ልጅ ትውልድና ዘር ሁሉ ላይ አስወግዶታል። መታሰቢያ በአንተ ዘንድ የለውም። ግድ የላችሁም። ኃጢአት በሉ እስኪ ከዘመኔ ላይ፣ ከህይወቴ ላይ፣ ከቀሪ ዕድሜ ላይ በክርስቶስ ተወግዷል። ምን ተብሏል? ይሄ ምንድን ነው? ስንት ሰው ያየዋል? ስንት ነው? 100 ብር ነው። እርግጠኛ ናቸው? አሁንስ? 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 Okay፣ አሁንስ ስጥለው፣ እርግጠው፣ ዴቭ በደንብ እርገጠው። ጌታ ይባረክ። አሁንም ድገመው። እሺ አንሳው። ስንት ሆነ? ሲታጠፍ አይቀንስም፣ ሲጨማደድ አይቀንስም፣ ሲዘረጋም አይቀንስም። ስንት ነው? አሁንም አንተ ማለት እንዲህ ነህ። አይ አይ አይ፣ አልሰማኸኝም። አንቺ ማለት እንደዚህ ነው። እግዚአብሔር ዲኤንኤህን በክርስቶስ ስላደረገው ወድቀህም ያው ነህ፣ ተነስተህም ያው ነህ። በክርስቶስ ፊት ያለ ዋጋ አይቀንስም።
ሃሌሉያ።
ሃሌሉያ። ልክ ዋሽተህ የወደቅክን 50 ብር አትሆንም። እየሰማችሁ ነው? ኃጢአተኛ አትሆንም። Immediately እግዚአብሔር ለአንተ የከፈለው ዋጋ አይቀንስም። ዋጋ እኔ ላይ ነው ያለው። ስለዚህ ስትኖር እንዴት ነው መኖር ያለብህ? በሰላም ስትኖርም ያልተረገጠ ምንም ያልሰራ ብፁዕ ቅዱስ ዘነገደ ይሁዳ ሆነ አሪፍ ሆነ ጾመ ጸልየ special ማንነት ይዘ በሰው ፊት ስትቀርብም ያው ነህ።
የወደክ ቀንም ያው ነህ። ለእግዚአብሔር ክብር አምጣ። ሃሌሉያ! ዋጋ አይቀንስም። ዋጋሽ አይቀንስም። ያው ነህ። ስለዚህ ስትኖር ምን እያልክ ነው የምትኖር? ይቅር ተብያለሁ። ወድቀህም ይቅር ተብያለሁ። ሰይጣን መጥቶ ይረግጣል። አሁን አንተ በእግዚአብሔር ፊት ልትሆን አታፍርም? እንደዚህ የሆነ church ትሄዳለህ ይላል። እንደዛ ሆነ ረግጦም ይቅር ተብያለሁ፣ ዋጋዬ አይቀንስም። Hello፣ እስኪ አይቀንስም። ግድ አጠገብ ላለው ሰው ዋጋዬ አይቀንስም። የእኔ ዋጋ በሉ የክርስቶስ መስዋዕት ነው። ከክርስቶስ የተነሳ፣ ከስሙ የተነሳ ዋጋዬ አይቀንስም። ይሄንን ስልክ የዛሬ ስንት ወር እንደሆነ እንጃ፣ ከኢዮብ ጋር ስንገዛው ስንት ነበር አላስታውስም። ብቻ 12,000 እንግዛው 9,000 እንግዛው ረስቼዋለሁ። እሺ ለዛሬ ግን በ9,000 እንያዘው። ስንት ነው? Okay፣ አሁን አንድ ዓመት ገደማ ሊሆነው ነው። ከአንድ ዓመት በኋላ ዋጋው ስንት ነው? ያልከፈለ ሰው ሁሌ ያልከፈለ ሰው ዋጋ ያሳንሳል። ተጠቅሞበት የለ እንዴ ምናምን ነው የሚልህ። የከፈልኩት እኔ ግን እስካሁን 12,000 ነው። አይ አይ እስካሁን ስንት ነው? ለእኔ ይኸውልህ ያኔ የከፈልኩት ነው አሁንም ልቤ ላይ ያለው። ይኸው ለእግዚአብሔር የከፈለብህ ኢየሱስ ያ ማንነት ነው ያለው። ስለ አትቀንስም፣ በልቡ አትቀንስም። አይ 5 ዓመት ኖሯል፣ ከዚህ በኋላ ዋጋውን እስቲ ትንሽ ቀነስ እናድርገው አይልም። ኢየሱስ በእግዚአብሔር ዘንድ ያለው ቦታ፣ የተቀመጠበት ዙፋን፣ የተቀበለው ርስት፣ ያ ማንነት ያንቺ ማንነት፣ ያ ማንነት ያንተ ማንነት። ስለዚህ አልቀንስም በል። Level አይቀንስም። ሰምታችሁ ጠዋት ጸልየ ስትወጣ ዋጋህ አይጨምርም። ሳትጸልይ ስለወጣህ ደግሞ አትቀንስም። ልክ መንገድ ላይ የታባቱ ሳይጸልይ ወጣ ኑ እንከንተው አይልህም ሰይጣን። በመወለድ brand ህን ያውቀዋል። በጨለማ መሃል የሚበራ ኮከብ ሆነህ እንደወጣ ያውቀዋል። ቁርስ ሳትበላ የወጣህ ቀን ኩላሊትህ መስራት ያቆማል። የክርስቶስ አካል ውስጥ እኮ ብልት ነህ። ልክ እንደ አንድ ኩላሊት፣ ልክ እንደ አንድ ጨጓራ፣ ልክ እንደ አንድ ጥፍርና ፀጉር እኮ ብልት ሆነ ገብተሃል። ስለዚህ አንተ በራስ በሆነው በክርስቶስ እንጂ የምትወሰነው በሌላ ነገር አይደለም።